እግዚአብሔር ስሞች እንደምን አደራችሁ? እግዚአብሔር ስሙ የተመሰገነ፣ እንዲሁም ስሙ ተጠርቶ ስሟ የማይቀር ለመዳናችን ምክንያት የሆነችልን የእመቤታችን የቅድስት ድንግል ማርያም ስሟ የተመሰገነ ነው። የግጥሙ ርዕስ ዝምተኝት ባለቅኔ የሚል ይሆናል። በእግዚአብሔር ስም ሆኜ አነባለሁ። ዝምተኝት ባለቅኔ፣ የዝምታሽ ኃይለ ወሰን ከባህር ልክ የጠለቀ፣ የዓለሙን ፈውሰ ፊደል በምን ጸሎት አፈለቀ? በይሁንታሽ እስኪከስም የዘመን ጥል የዓለም ክሱ ምን ቢሆን ነው እመቤቴ? የልመናሽ ርዕሱ እንደ ንግሥት አትካቢ፣ እንደ ጠቢብ አትደመጭ፣ ጮኸሽ ገነሽ አትታይ፣ በጽሞና ተሸፍነሽ እስከ አርያም እንዲደመጥ ምን ነበረ ምትጸልይ? ገና ቀድሞ የምስጋና እጹብ ጅረት ውብ ገጽሽን ሳያፈካት የተናቀች ታናሽ ጎጆ የገነት በር ሳያንኳኳት የብስለቱን መልከ ታምር ከነፍስሽ ላይ ሳትሳይ አድናቆቱ ክቡር አክሊል በትሕትናሽ ሳትከልይ ልዕለ ሕይወት እመቤቴ እንዴት ነበረ ምትጸልይ? ዝምተኝት ብላቴና መልክዐ ሐሰት ታናሽ እነሆኛሽ የአምላክ ባሪያ ፍጥረት ከጣር ይገላገል በፍቃድሽ ቅድስና ሲኦል ነዋሪ አዳም ሳቀ። ታምረኛሽ ማኅፀንሽ መድኃኒት አፈለቀ። አልተሳለም ካኗኗርሽ የምድር ጉድፍ ሞት ኩነኔ ማትለመጅ ማትዳሰስ ማትፈቺ ጣፋጭ ቅኔ አካላትሽ የእሳት ዙፋን ሰውነትሽ የአምላክ እርሻ ፈቃድሽን ፈውሰ ፊደል ለዓለም ድነት ድንቅ ድርሻ መተናነስ የነፍስሽን ጌጥ ባሪያን መምሰል ያነገሰሽ ለትሕትና ተጎናብሶ በእናት ማዕረግ ጌታሽ ካሰሽ በይሁንታሽ እጹብ ታምር ከሞት መዝገብ ሕይወት ሆነ። ኪሩቤልም ሰይፉን ጥሎ የገነት በር ወለል አለ። ገና ቀድሞ በአንደበትሽ ድል ተሽሮ ሲኦል አቅሙ ሳይበረበር ምስራቃውያን ቅዱስ ገብርኤል ሳያንኳኳት የብስራቱን በር ልዕለ ሕይወት ጸሎትሽ፣ ልዕለ ሕይወት እመቤቴ ጸሎትሽ ግን እንዴት ነበረ? ከተፈጥሮሽ ቅድስና አኗኗርሽን ውበት እንዳዩ የእልፍ መላእክት ጸሎታቸው ስብሐትሽ እንዴት ቢዋብ የማያልፉት እንደሚያልፍ እስከሚያዩሽ አጓጓቸው። ከአኗኗርሽ ተድላ ብርቅ ግፍ ስደትሽ ቢበረታ ከነፍስሽ ላይ ፍስሐ ይጎል። ወንዘ ሐሴት መልከ ደስታ ንስሐ ነሽ እመ ምሕረት የተስፋ ስም የሕይወት ቃል መቅዘፊያውን ላንቺ ጥሎ ከሞት በር ማን ይወድቃል? ዝምተኝት ባለቅኔ አረጋዊት ብላቴና ለደረቁ ኃጥእ ነፍሶች ሰማያዊ ነፍሰ መና ማኅፀንሽ ፍሬ ድነት እርቅ ጸበል ፍሶበት እንዴት ፍጥረት ፍጹም ወርዶ ስለ ምልጃሽ ይሟገታል? የጽሞናሽ ኃይለ ወሰን ከባሕር ጥልቅ የጠለቀ የዓለምን ፈውሰ ፊደል በምን ጸሎት አፈለቀ? መተናነስ የነፍስሽ ጌጥ ባሪያን መምሰል ያነገሰሽ ለትሕትና ተጎናብሶ በእናት ማዕረግ ጌታሽ ካሰሽ። የጌታዋ ታዛዥ ባሪያ የታመነች ታናሽ ንግሥት ማኅፀንሽ የእሳት ዙፋን የመለኮት ቤተ መንግሥት የፍቃድሽ ቅድስና ያልወለደ ሕይወት የታለ? እንዴት ፍጥረት ፍጹም ወርዶ ስለ ምልጃሽ ይሟገታል? ውስን ምናብ ያስገባይ እፍኝ እውቀቴ ተመርኩዞ እንዴት ከሞት ይወራጃል? የመቅሰፊያውን በትር ይዞ የትሕትናሽ እጹብ መልክ በሰው ምናብ እንዴት ሊሳል? ወደ ቀድሞ አኗኗሩ ደግሞ ዝሎ ይመለሳል። በይሁንታሽ እስኪከስም የዘመን ጥል የዓለም ክሱ ምን ቢሆን ነው እመቤቴ የልመናሽ ርዕሱ? እንደ ንግሥት አትካቢ፣ እንደ ጠቢብ አትደመጭ፣ ጮኸሽ ገነሽ በጽሞና ተሸፍነሽ ልዕለ ሕይወት እመቤቴ እንዴት ነበር የምትጸልዪው? ከአንደበትሽ ወግ አይበዛ አይደረደር ተምኔት ካፍሽ ገጸ ምስጢር እመቤቴ የቱ ጠቢብ ችሎ ይጻፍሽ? ከአኗኗርሽ አልተሳለም የምድር ጉድፍ ሞት ኩነኔ ማትለመጅ ማትዳሰሽ ማትፈቺ ጣፋጭ ቅኔ ወርቀ ልዕልት በረከተ መልከ ሕይወት መሸጋገሪያ የአዲስ ኪዳን ውብ ዝማሬ የይሁንታሽ መጀመሪያ ምን ንጽሕና ብትሞይ ብሸፍንሽ ምን ትሕትና ሰማይ ምድርን ያልቻሉትን አንቺን ታይል ብላቴና ከደረትሽ አስጠግተሽ እሽሩሩ እስክትይ በጡቶችሽ ወተት ስፍር የጥማቱን እስክትሞይ በጎጆ ስር ተወስኖ 30 ዓመት እስክታይ ልዕለ ሕይወት እመቤቴ እንዴት ነበረ ምትጸልይ? ባልችል እንኳን ለመረዳት ውስን አቅሜ ባይደላደል የቃልሽን ቅንጣት እንኳን አስተምሪኝ የኔ ፊደል። ሐሜት ስድቤ ብፈራረቅ አንደበቴን አገለመው በትሕትናሽ እንዲሰበር ጸሎትሽን አንዴ ልስማ። ችሎ ሰማይ አያንኳኳም ልመናዬን ትቤት ገድሎት መልከ ሕይወት በረከቴ አስተምሪኝ ያንቺን ጸሎት። ዝምተኝት ባለቅኔ አረጋዊት ብላቴና ለደረቁ ብዙ ነፍሶች ሰማያዊት ነፍሰ መና ሺህ ችግርን ሊተነትኑ አገላለጼን አላሰላም ብኩር ልቤን ያሳርፋል። የመቅደስሽ እጹብ ሰላም የደጅሽ ላይ የንፋስ ግርፍ ከሲኦል ልኬት ካረጋጋ በምን ጥበብ ይገለጻል የምሕረትሽ ክብረ ጸጋ? ማኅፀንሽ ፍሬ ድነት የእርቅ ጸበል ፈሶበት እንዴት ፍጥረት ፍጹም ወርዶ ስለ ምልጃሽ ይሟገታል? እናትዬ እመ ምሕረት የተስፋ ስም የሕይወት ቃል መቅዘፊያውን ለአንቺ ትቶ ከሲኦል በር ማን ይወድቃል? ስላዳመጣችሁ እግዚአብሔር ይስጥልኝ።
እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ ለኢላይታችን ቃለ ሕይወት ታሰማለን፣ ቃለ ሕይወት ታሰማለን። እሷም ቆማ ባነበበችው መሰረት እኛም ቁጭ ብለን በሰማነው መሰረት የመንግስቱ ወራሾች እንድንሆን የአምላካችን መልካም ፈቃድ ይሁንልን።